ኢትዮ ቴሌኮም በኢትዮጵያ ውስጥ የዲጂታል ቴክኖሎጂ ተጠቃሚዎችን ቁጥር ለመጨመር እየሰራ መሆኑንና ለዚህም በመጪው ዓመት የ 5G ኔትወርክን ለማስጀመር እቅድ መያዙን አስታውቋል። ኢትዮ ቴሌኮም ይህንን ያስታወቀው በደቡብ ደቡብ ምዕራብ region የ 4G LTE አገልግሎትን ባስጀመረበት ስነ ስርዓት ወቅት ነው። በዚህ መድረክ ላይ ኩባንያው የዕለት ተዕለት ኑሮን የሚያቀሉልን አዳዲስ ቴክኖሎጂዎችን ለማስተዋወቅና ፈጣን የኔትወርክ አገልግሎቶችን ለማምጣት እየሰራ እንደሆነ ነው የገለጸው። ከዚህ በተጨማሪም የገንዘብ ዝውውርን በቴክኖሎጂ አማካኝነት ለማከናወን የሚረዳና ለሀገሪቱም የውጭ ምንዛሬ ሊያስገኝ የሚችል መተግበሪያን ተግባራዊ ለማድረግ በእንቅስቃሴ ላይ ይገኛለሁ ብሏል።
2022 ላይ 5G ን ለፓይለት ለመጀመር አስበናል። ከአንድ ዓመት በኋላ ማለት ነው። ለሀገራችን በተለይ ለግብይት፣ ለፋይናንስ ስርጭቱ ወይም ስርዓቱ ወሳኝ የሆነ ሚና ይጫወታል የምንለውንም አገልግሎት ይዘን እንመጣለን። ስለዚህ ለሱም በቀላሉ ኢንተርኔት ካላችሁ application ኑን ተጠቅማችሁ ዛሬ ላይ ልክ የባንክ አገልግሎት እንደምትጠቀሙት በ application ወይም ደግሞ internet banking ም እንደምትጠቀሙት ሁሉ በቀላሉ ይህን application ተጠቅማችሁ በሀገር ውስጥ ገንዘብ ማዘዋወር እንደዚሁም ደግሞ ከሀገር ውጭም foreign currency ለማመንጨትም፣ remittance ማለት ነው፣ በቀላሉ እናንተም መቀበል እንድትችሉ እኛም foreign currency ማመንጨት እንድንችልና ለሀገራችን foreign currency ን ለማሳደግ የሚያስችል ስራን እየሰራ ነው። ፕሮጀክቱ ወደ ማጠናቀቂያ ላይ ነው ያለው።
አሁን ላይ በሀገራችን ስማርት ስልኮችን የሚጠቀሙ ዜጎች 44% መድረሳቸውን የሚገልጸው ኢትዮ ቴሌኮም ደንበኞች በተመጣጣኝ ዋጋ ስማርት ስልኮችን ማግኘት እንዲችሉም አማራጮችን እያሰናዳው ነው ማለቱን ሰምተናል። ሳምራዊት ባየነች የዘገበችው።